ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ኢትዮጵያውያኖች እንዲሁም ኤርትራውያኖች በሙሉ በያላችሁበት ሰላማችሁ ብዝት ይበል። የዛሬው እንግዲህ በድጋሚ ይዤላችሁ የመጣሁት በመጀመሪያ ለዚህ ቻናል አዲስ የሆናችሁ ቤተሰብ ሁኑ ማለት ነው። በዚህ ቻናል የተለያዩ ነገሮችን እንፖስታለን፣ ታገኙበታላችሁ ማለት ነው። ዛሬ በድጋሚ እንግዲህ የእነዚህ ልጆች ምርጥ ተሰጥኦ ያላቸው ነገሮች ያላቸው ለሰዎች አስተማሪ የሆነ ቪዲዮ የሚፖስቱልን ማለት ነው። በነገራችን ላይ ቤተሰብ ሳሚ ለይሁዳ በጣም support የሚያደርጋት ሳሚ እና ይቺ በጣም ምርጥ ማህሌት ማለት ነው። በጣም ጎበዞች ናቸው። በጣም ደስ የሚሉ ማለት ነው። እና ለማህሌት ያላትን ፍቅር ማለት እውነተኛ ኢትዮጵያ ላይ፣ አሁን ኢትዮጵያ ላይ ብቻ ሳይሆን በተለያዩ ሀገር ላይ ለጓደኛችሁ ወይም ለቤት አብሯችሁ ለሚሰራ ሰዎች እንዴት ነው እንትን የምትሉ ማለት በጣም የምትወዱትን ነገር ማሳየት። አሁን እዚህ ጋር የሚሰሩት ያለው ቪዲዮ ማለት ነው እየሰሩ ያሉት የሚገኘው በጣም በጣም የሚያስተምር ነው። ይሁዳ ደግሞ ዩአዳን ማለቴ እናቷ በህይወት ስለሌለች፣ እናት ከሌለች ምን ያህል እንትን ማለት ብዙ ነገሮች እንደሚጎሉባችሁ፣ ያው እናት ከፈጣሪ በታች አስፈላጊ ነገር ናት እና አስፈላጊ ከምትሏት ዋናዋ ነገር እናትም አባትም ያው አስፈላጊ ናቸው። ግን more የሆነ እናታችሁ ቤት ውስጥ ከሌለች ያለው እንትን ያለው ነገር በጣም ምን ያህል ልብ እንትን እንደሚል ማለት ነው። እና የሚሰሩት ሁላ አስተማሪና በጣም ደስ የሚል እየተተገበረ የሚሰራ ኢትዮጵያ ላይ ተግባር ሆኖ የሚሰራውን በድራማ መልኩ ነው እንትን የሚሉት የሚያቀርቡት ማለት ነው። እና ምን ያህል የእናት ጥቅም፣ ምን ያህል እናቷ ከጎኗ አለመሆኗ ምን ያህል እንትን እንዳለች፣ ብዙ ችግሮች እንትን እንደሚላት፣ እናቷ ብትኖር ኖሮ ያው ታውቁታላችሁ እንግዲህ ስለ እናት ያው ብዙዎቻችሁ ሁላችሁም የምታውቁት እናት ያላችሁ እናታችሁን ሺህ ዓመት ነፍ ዓመት ያኑርላችሁ። እናት የሌላችሁ ደግሞ አብሽሩ። ብቻ ፊልሙ አስተማሪና በጣም እያለ ያለ ነገሮች ናቸው የሚሰሩት ማለት ነው። ሌላው part ደግሞ ምንድን ነው? ለሰራተኛ ያላቸው እንትን አመለካከት። ለምን ሁሉም ሰው ስራ ስራ ነው። አንዳንድ ሰዎች በብዛት አይደለም ኢትዮጵያ ላይም አሉ፣ ያው ሁሉም ሀገራት አሉ። ለሰራተኛ ሰራተኛ ለምንድን ነው የሚናቀው? ሰራተኛ ለምንድን ነው ከሌሎቹ ዝቅ የሚደረገው? ሰራተኛ ማለት እንግዲህ ሁሉን ነገር የምትሰራ እንደ ማንኛውም ሰው ቤት ውስጥ የምትሰራ፣ ከዚህ ድራማ ካያችሁት ማለት ነው ክፍል ስንት ላይ ነው የቤት ሰራተኛዋ ላይ ልክ የሆነ ስራ እየሰራች እያለ ሌላ ትዕዛዝ፣ ያንን ትዕዛዝ ልታመጣ ስትል ያንን የያዙትን ነገር ድፍት ይሆናላ እንድትሰራ ድጋሚ በቃ ያንን ነገር የሰራችውን ማበላሸት እና ክብር አለመስጠት፣ ማመነጫጨቅ የሆነ የት ነው ምንድን ነው ከአለባበስ ጀምሮ ለምን እንደሆነ አላውቅም። ያው ኢትዮጵያ ላይም በተለያዩ ሀገር ላይም ኢትዮጵያ ላይ ራሱ አሉ በጣም እንደዚህ ሰራተኞችን እንትን የሚሉ ሰዎች የሚበድሉ፣ ያው በብዙ ነገሮች ይሄ ነገር መቆም እንዳለበት እና ሁሉም ሰው አንድ እንደሆነ የሚያሳዩት part ነው። በጣም የሚመች part ኡ በጣም ነው የሚመቸው እና ለሰራተኛ ክብር መስጠት፣ ሰራተኛ ከምንም አታንስም። ልብስ ታጥባለች፣ ምግብ ትሰራለች፣ ልብስ ትተኩሳለች። ሌላ በቃ እነሱ ራሱ መስራት ማገዝ አሉ። አንዳንድ ሰዎች ሰራተኛቸው እየሰሩ አብረው እነሱ የሚሰሩ የሚያግዙ አሉ። መስራቱን okay ያግዙ፣ ምንም እንትን አይበሉ። ግን ለሰራተኛዋ የወረደ አስተሳሰብ ለምን ይኖራል ነው። ይሄ ከበፊት ጀምረው ያለ ነው። በተለይ የኢትዮጵያ ላይ እንደዚህ እንትን የሚሉ አሉ። እንደዚህ ስለ ሰራተኛ የሆነ ወረድ አድርገው የሚያዩት ነገር። ሁሉም ሰው አንድ አንድ የበላይ የበታች የለም። ሁሉም ሰው አንድ ነው።
ምናልባት የስራው እንትን ከፍተኛ ገቢ ያለው፣ ዝቅተኛ ገቢ ያለው ይሄ የዚህ አይነት ነገር ይኖራል እንጂ እንደ እንትን ማለት ነው እንደ ሀብታም እንደ ገቢ የሌለው ሀብታም ያው ድሃ ይባላል። ያው ድሃ እንኳን ይሄ አመለካከት እና ያው ድሃ ያው እንደ ተለምዶ ያው ብዙ ሰው እኔ ድሃ ነኝ ምናምን ይባላል እንጂ ድሃ ማለት ያው ገንዘብ የሌለው ማለት አይደለም። ያው እንደ ስም የተሰጠው ነገር ስለሆነ እንጂ ድሃ ማለት መጥፎ ነገሮችን የሚያስብ፣ መጥፎ አስተሳሰብ ያለው፣ ጭንቅላቱ በቃ ይሄ መጥፎ ነገሮችን ሰውን የበታች አድርጎ የማየት፣ እሱን የበላይ የሚያደርግ ይሄ የጭንቅላት ድሃ እንጂ ድሃ የሚባለው ያው እንደ normally ሀብታምና ድሃ ይባላል። በገንዘብ በካፒታል የሆነ አንድ ሰው ገንዘብ አሪፍ ካለው ሀብታም ነክ ይባላል። አንድ ሰው ደግሞ ብር ገንዘብ ምንም ምንም ከሌለ ያው ድሃ ነክ ይባላል። ያው እንደ ተፈጥሯዊ ዝም ብሎ ስም አጠራር ማለት ነው። ግን ድሃ የሚባለው ይሄ ድሃ የአይምሮ ድሃ የሆነ አስተሳሰቡ መጥፎ፣ ለሰዎች መጥፎ አመለካከት ያለው ሰው እንደዛ አይነት ሰዎች ናቸው እንደዛ ድሃ ተብለው የሚጠራው ማለት ነው። ግን ያው አንዴ የተሰጠ ስም ስለሆነ ብዙ ሰው እኔ ድሃ ነኝ የሆነ ነገር ሲሉ እኔ ምስኪን ድሃ ነኝ ምናምን የማለት እንትን አለ ማለት ነው። እና ለሰራተኞች ክብር ቢኖረን መልካም ነው። ይሄ ነገር የማይጠፋ ልክ እንደ ሴት ልጅ ጥቃት አሁን ከበፊት ጀምሮ የሴት ልጅ ጥቃት እንደዚህ አስገድዶ እንትን መድፈር ምናምን ይሄ በጣም ከብዙ ዓመታት በፊት ያለ አሁን ላይም ሊጠፋ ያልቻለው ነገር ነው ማለት ነው። እና ይሄና እንደዚህ የቤት ሰራተኛን ዝቅ ማድረግ በተለይ ኢትዮጵያ ላይ ያለ እንደዚህ አይነት ነገር እና ሰው ሰው ነው። ሁሉም ሰው አንድ አይነት በፈጣሪ አምሳል የተፈጠርን አንድ አይነት መልካም አሳብ ያው ሰው በአጠቃላይ ሰው ነውና ማንም የበታች ማንም የበላይ ሰው የለም። ሁሉም አንድ አይነት ሰው ነው። ሲሞት አንድ ቦታ አንድ አፈር ላይ መሄድ ሰው ነው። በእርግጥ አኗኗር ላይ የተለያየ ያው የካፒታል ብዛት ግማሹ እንትን በመልካም የሆነ ተመችቶት የሚኖር አለ፣ ግማሹ ደግሞ ብዙ ስቃዩን የሚያሳልፍም አለ። ይሄ ነው እንጂ ልዩነቱ ሌላ ምንም እንትን የለም ማለት ነው። ሁሉም ሰው ሰው ነው፣ አንድ ነው ማለት ነው። እና በጣም ጎበዞች ናቸው የማህሌት የሳሚ የዚች እህታችን አድናቂዎች comment ኣችሁ ላይ ዱቅ አድርጎ ሀሳብ አስተያየታችሁን ማለት ነው። በጣም የምትወዱት አስተማሪ ድራማ ነው። እኔ በጣም በጣም ከምወዳቸው ድራማዎች አንደኛው እነሱ ናቸው ማለት ነው። በጣም የሚሰሩት በጣም አሪፍ አድርገው ያለውን ነገር ኢትዮጵያ ላይ ያለውን ሁሉ ነገር በድራማ አድርገው የሚሰሩት ማለት ነው። እንዲሁም መውደቅም እንዳለ መነሳትም እንዳለ የሚያሳይ ቪዲዮ ነው የሚሰሩት ማለት ነው። ዮአዳን በጣም መውደቅም መነሳትም እንዳለ ሆና በጣም ትወናውን የሰራችው ምርጥ እህታችን ናት። በጣም ደስ ይላል ማለት ነው። ያ ሁሉም ሰው ይወድቃል፣ ይነሳል፣ ሀብታም ይሆናል፣ ድጋሚ ያንን ሀብት ሊያጣ ይችላል፣ ከፍ ይላል፣ ዝቅ የማለት ነገርም አለና በመልካም ነገር ሁሉንም በመልካም ብናስባቸው መልካም ነው እላለሁ ማለት ነው። ድራማውም እንደዛ የሚያስተምር ቆይታ ነበረ እንደዛ የሚያደርጉት በየተከታታይ ክፍል አንድ ክፍል እና ማለት ነው። ያው ያለውን ነገር በደንብ የሚያስተምር መውደቅም መነሳትም የሰው ልጅ ሆኖ ይወድቃል፣ ይነሳል፣ የማይነሳ ሕዝብ የለም ማለት ነው። በተለያዩ ነገሮች ሰዎች ዝቅ ሊያደርጓችሁ ይችላል። እናንተ ደግሞ ከፍ ብላችሁ እነሱ ዝቅ ይላሉ ማለት ነው። እና ሁሉም ነገር አስተማሪ የሚያደርግ ሁሉም ያው ሁሉም ሰው ወድቆ የቀረ የለም። እና ድራማ part 21 ነው 20 ላይ በጣም አድርጋ የሰራችው በጣም አሪፍ አድርጋ የሰራችው መውደቅ መነሳትም አንድ ሰው ወድቆ መነሳት እንደሚችል ምን ያህል እንትን ዋጋ ከፍሎ መነሳት እንደሚችል የሚያሳይ part ነው ማለት ነው።
በጣም ደስ የሚል አስተማሪ ነገር ነው። ውድና የተከበራችሁ ቅመሞች ኢትዮጵያውያኖች ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን። ሰላማችሁ ብዝት ይበል። ሀሳብ አስተያየታችሁን በድጋሚ አስቀምጡ ማለት ነው ለማለት እፈልጋለሁኝ። ሰላማችሁ ይብዛ።